بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ የዛውያ ቲቪ ተመልካቾቻችን፣ ይህ እስላማዊ ስነ ምግባር የተሰኘው የውይይት ፕሮግራማችን ነው። ፕሮግራማችንን ለመጀመር ወንድም ሙሐመድ ሳኒ ተገኝተዋል። ኡስታዝ፣ ፕሮግራማችንን ለመጀመር እስኪ የባለፈ ሳምንት ያነሳናቸው ፕሮግራሞችን እንደ መንደርደሪያ እንሸጋገርባቸውና።
ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። በባለፈው ጊዜ የኢማን ድክመት የሆኑትን ነገሮችን፣ እንዴት ሊደክም ይችላል የሚሉትን ነገሮችን አይተን ነበር እና ካየናቸው ነገሮች አንዱ አቀማመጣችን ስንቀመጥ፣ በተለይ አቀማመጣችን ቢማዕና ጠለበተል ዒልም ላይ ያሉ ሰዎችን በመራቃችን ወንጀል ምክንያቱም ከነሱ የምናገኛቸው ጥቅሞችን ስለማናገኝ ኢማናችን እየደከመ ይመጣል። ልክ እንደዚሁም ደግሞ ጓደኛ፣ ጥሩ ጓደኛ ባለመያዛችን እነዚህን የመሳሰሉ ነገሮችን አግኝተን ነበርና።
እንዲሁም ደግሞ ሌላ ቁድዋ ሷሊሓ፣ መልካም ጓደኛ አለመያዝ የሚሉትንም ጠቃቅሰናል። ከዛም በተጨማሪ ሰዎች መስጂድ ላይ ለመግባት ራሱ ለመቀመጥ ምናምን ያስቸግራቸዋል። በተመሳሳይ ይሄ የሁሉም ማህበረሰብ የኢማን ድክመት ይሰማዋል። ግን ለዚህ ደግሞ እንደ መፍትሄ ዒላጁን እስኪ ብናየው፣ ለምሳሌ መድኃኒት ያስፈልገዋል። አንድ ሰው ከታመመ ህመሙ ምን ላይ ነው? ቀልብ ላይ ነው? ራሴ ላይ ነው ያለው? ምን ላይ፣ የት ላይ ነው ያለው የሚለውን ነገር ማወቅ አለበት፣ ዒላጁን ለማግኘት ማለት ነው። ግን እንደ መፍትሄ የተቀመጡ ነገሮች ይኖራሉ እና እነሱን እያንዳንዳቸውን ማየት ብንችል።
አዎ፣ እንደ ሕክምና ዒላጅ ስንል ሕክምና ማለት ነው ትርጉሙ፣ ሌላ ነገር የለውም። እና አሁን አንድ ሐኪም ቤት ስንሄድ ዶክተሩ ምን ያማሃል ምናምን ብሎ ሲል የሆነ መገለጫዎች አሉት። የኢማን መድከም መገለጫዎች አሉ። ወደ ሕክምናው ከመሄዳችን በፊት አንደኛ ወንጀል እንድንሰራ ይጋብዘናል። በቃ ወንጀሎች እንደ ቀላል እንሰራቸዋለን። ይሄ የኢማን መድከም ነው። መጥፎ ስነ ምግባር እኛ እንድንላበስ፣ ኢባዳ የሆኑ ነኮችን በአጠቃላይ እንትን ስንል እንደ ቀላል ትኩረት ሳንሰጣቸው ስንቀር እነዚህ የኢማን መዳከም ናቸውና በተለይ ዋና ዋና እነዚህ ነገሮችን በጣም ትኩረት ልናደርግባቸው ይገባል። ይሄ የመዳከሙ ምልክት ነው። ወደ ሕክምናው ስንመጣ ማንኛውም ነገር ሕክምና አለው። በሽታ ነው ብለን ካልን ሕክምና አለውና የሕክምናዎቹ መካከል የአላህን ስብሓነሁ ወተዓላን ተፈኩር ማድረግ ነው። አፈጣጠሩ፣ ሀያልነቱን፣ ችሎታውን በብዙ አይነት ሁኔታ ተፈኩር ልናደርግ እንችላለን። ቁርአንን በመስማት ሊሆን ይችላል። የተፈጠሩ ፍጥረታቶችን፣ አሁን ብዙ ጊዜ እኛ ቴክኖሎጂ አንዳንድ የሚያመጣቸው ነገሮች አሉ። ቴሌቪዥኖችን ስንከፍት ናሽናል ጂኦግራፊ ይከፈታል። የአላህ ፍጥረታቶችን እያንዳንዱ ያለውን ሐረካቸውን፣ እንቅስቃሴያቸውን፣ ያለውን ነገሮችን በአጠቃላይ እነዚህ እንትን ስንል ምናይ ከሆነና ወደ ማስተንተን ራሳችን ላይ ማስተንተን የምናመጣ ከሆነ የኢማን መድከምን ሕክምና የምናገኝበት መንገድ ነው።
ሌላ በተጨማሪ ደግሞ ያስቀመጡት ዑለሞች ሶላት የሚከብደው ከሆነ አንድ ሰው ተንዊዕ ዒባዳ፣ ዒባዳዎችን በራሱ መቀያየር ማለት ነው። ኢማንህን ለመጨመር ከፈለግ ሶላቱን እምቢ ካለ ምን ታደርጋለህ? ሶደቃ ታወጣለህ። ዘካ ሊሆን ይችላል፣ ጾም ሊሆን ይችላል። በጾም ትሞክረዋለህ።
ያ ነገር እንዲያገራለት
እንዲላመደው ማለት ነው። ስለዚህ የደከመው ወደዚህ መምጣት ይጀምራል ማለት ነው። መሸጋገር ይችላል።
ልክ እንደዚሁም አሁን አንተ እንዳልከውም የተለያዩ አጋዦች ነገሮች አሉ። እውቀትን በመፈለግ መሯሯጥ፣ እውቀትን ልናገኝባቸው መንገዶች የምንችላቸው ብዙ አይነት መንገዶች አሉ። በተቻለ ያክል ዑለማዎችን ጠጋ በማድረግ፣ በተለይ ዑለማዎች ጋር ስንጠጋ፣ እውቀት ያላቸው ሰዎች ጋር ስንጠጋ እውቀቷን ብቻ አይደለም የምንወስደው፣ ብዙ የምንማራቸው ስርዓቶች አሉ። ከአላህ ጋር ያለን ግንኙነት የመሳሰሉ ነገሮችን ልናገኝባቸው ስለምንችል ከሕክምናው አንዱ የኢማን መድከምን ልናከምበት ከምንችልበት አንዱ እውቀት ያለበት፣ ደግሞ በጣም የሚገርመው ነገር ከዑለሞቹ ብቻ እኮ አይደለም እኮ፣ ሐለቀተል ዒልም እውቀት ያለበት ቦታ እኮ ስንሳተፍ ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን ማንኛውም ሰዎች አይሰባሰቡም እዛ ቦታ ላይ የአላህን ቃል የመልእክተኛው ቃል የሚወራበት ከሆነ ሽልማቶች አሏቸው ብለው ያነሳሉ።
ግን ይሄ አሁን ሲወራ ቀላል ይመስለናል። ዚክር ቦታ ላይ፣ መጅሊስ ላይ እንደዚህ ዳዕዋ ላይ መገናኘት ምናምን፣ መስጂድም የገባው እኮ ዚክር እያደረገ አይደለም። አሁን ግን አልተለመደም። እንዴት ማምጣት ይቻላል? አሁን መስጂድ ላይ ይህንን አልነው፣ ግን ተግባሩን ስናየው በጣም እንትን ይላል፣ ይቀላል።
ወደዛ ነገር ስንሄድ ፈድሉን እያወቅነው አይደለም እየሄድን ያለ ነው። ይህንን አገኛለሁ ብለን አስበን አይደለም የምንሄደው። በቃ ተለምዷል። በቃ መስጂድ መሄድ መምጣት፣ መስጂድ መሄድ መምጣት፣ መቀመጥ ምናምን የመሳሰሉ ነገሮች የለመድናቸው ነገር ሆነውብን ነው። አላህ ዘንድ የምናገኘው ሽልማት ምንድን ነው ብለን አስበን አናቅም። አሁን ቅድም ጠለበተል ዒልም ላይ ባልኩ ላይ የመጀመሪያው ኢላ ነዘለት ዐለይሂም ሰኪና ነው። በቃ የቀልብ እርጋታ ያገኛል። አንድ ሰው ደግሞ ቀልቡ ከተረጋጋች ኢማኑ እየጠነከረች እየጠነከረች ትመጣለች እና የኢማን ድክመታችንን ለማከም እውቀት ያለባቸውን ቦታዎችን መሳተፍ የግድ ነው።
እነዚህ እስላማዊ ስነ ምግባሮች እያደጉ ሲመጡ መገለጫ ይሆናሉ፣ ዑለሞች ሲያስቀምጡት ማለት ነው። ያ ማለት ከፊል የስነ ምግባር መገለጫዎች ላይ ደረስን። አሁን ሕክምናውን ካገኘነው እየወጣን ስንሄድ አንዱ ከዛ ውስጥ ሀያ ነው ብለው አስቀምጠውታል ዑለሞች ማለት ነው። ሀያ ማለት እስኪ ትርጉሙን ትንሽ ብናየው እናብራራው እያንዳንዱን ነገር ማለት ነው።
ሀያ ማለት ጠቅለል ያለ የሆነ ነገር ነው። ብዙ ጊዜ ትርጓሜ የምንተረጉምባቸው አግባቦች አሉ። ሀያ ብሎ ብለን ስንል ሰዎች አንድን ነገር ከማድረግ ማፈር አይነት ስሜት ነው የምንወስደው እና ዑለማዎች ሲተረጉሙት ሀያ ብሎ ማለት አንድ ሰው መጥፎን የሆነን ነገር ከመስራት የሚከለክለው ውስጣዊ ባህሪ ነው ይላሉ።
እንዲሁም ደግሞ ኃላፊነትን ካለመወጣት ስሜት የሚመጣ ውስጣዊ
ኃላፊነቱን በአግባቡ አልተወጣሁም እንዲወጣ የሚያደርገው የሆነ ስሜት ነው። ሰውየው ኃላፊነቱን አለመወጣት ሲባል ለምሳሌ ሀያእን ሲኖረው ሰውየው ሲባል በትክክል አልተወጣሁም፣ ይሄ ነገር እንደዚህ የሆንኩ ነው በሚል በትክክል እንዲወጣ የሚያደርገው ባህሪ ነው ሀያ የምንለው።
እዚህ ላይ ዑለሞች ሌላ ተጨማሪ ምን አደረጉ መሰለው ኡስታዝ? ሀያእን በአራት መሰረታዊ ነገር መግለጽ ይቻላል ወይም ደግሞ በአራት ቃላቶች في أربع كلمات፣ በአራት ገላጭ ቃላቶች ማስቀመጥ ይቻላል ብለው አንዱ ያስቀመጡት حفظ الرأس وما وعى ይሉታል። ራስ እና የያዘውን መጠበቅ የሚል ያስቀምጣሉ። ሁለተኛው ደግሞ እንደዚሁ ሆድ የያዘውንና ሆድንና የያዘውን መጠበቅ ብለው አስቀምጠዋል። ሶስተኛ ላይ ደግሞ ሞቶ መሞትንና ሞቶ መበስበስን ማስታወስ ብለው ያስቀምጣሉ።
ልክ እንደዛውም ዱንያን ያሉትን ጌጣጌጥ ነገሮችን መተው። ምናልባት አሁን አንተ ዑለማዎች ብለሃል እንጂ ተጨማሪ ዑለማዎች ተናገሩት እንጂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስተሕዩ ሚነላሂ ሐቀል ሐያ፣ በአላህ ስብሓነሁ ወተዓላ ትክክለኛ የሚገባውን ሀያ አድርጉለት ብለው ከተናገሩ በኋላ እነዚህ አራት የጠቀስናቸውን ነገሮችን ያነሱትና እስቲ እንደው እነዚህን ነገሮች እንደው ወሳኝ ነጥቦች ስለሆኑ እያንዳንዳቸው እንደው ብናያቸው የተሻለ ነው ብዬ አስባለሁ።
ራስን መጠበቅ ስንል አሁን ምንን ያካትታል? አንደኛ ይሄ ጆሮ የሚባለው፣ አይን የሚባለው፣ ምላሳችን ያሉት እዚህ ላይ ነው ያሉት። ሐታ ከ information ጀምሮ አንድ ሰው ብዙ ነገር ሊያውቅ ይችላል። እንዴት ነው የምሰጠው፣ እንዴት ነው የሚጠቀምበት የሚለውን ነገር እዚህ ውስጥ ይካተታል። በሌላ መልኩ ደግሞ ስናየው ብዙ ጊዜ ይሄ ተከቡር የሚባለው ነገር ራስ ላይ ነው የሚገኘው። ከቀልብ አልፎ በአእምሯችን ስናስበው ነው።
የአስተሳሰብ
የአስተሳሰብ ማለት ነው። አሁን ብዙ ጊዜ አይተህ ከሆነ በፌስቡክም ላይ ሊሆን ይችላል፣ በሚዲያ ላይ ሰዎች እውቀት አላቸው። ያንን እውቀት ግን እንዴት ነው የሚጠቀሙት? في غير طاعة الله፣ ካላህ ትእዛዝ ውጭ የምትጠቀመው ከሆነ አእምሮህን እና የያዘውን ነገር እየተጠቀምንበት አይደለም ማለት ነው።
በጣም አሁን እነዚህ አእምሮና የያዘው ነገር ተብሎ ሲባል አንደኛው አቅል ነው። ይሄ አቅልን የምንጠቀምባቸው አግባቦች አሉ። አይን አለ፣ ጆሮ አለ፣ ምላስ አለ። አላህ ስብሓነሁ ወተዓላ ይህንን ነገር በጣም ትልቅ ነገር አድርጎበት ትኩረት ሰጥቶታል። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙን ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ አንሁ መስኡላ ይላል አላህ ስብሓነሁ ወተዓላ።
ወልፉአድ ካነ አንሁ
የመጀመሪያው ከልብ እንደውም ልብ ዋና ነች ብለን እንላለን አደለ? አይን፣ ጆሮ፣ እነዚህ ነገሮች አላህ ዘንድ ተጠያቂ ናቸው በዋናነት ልብ ብትሆንም ሲል ይሄ አእምሯችንን ጭንቅላታችን አጠቃላይ የያዘውን ነገር በጣም መጠበቅ እንዳለብንና ትልቅ ትኩረት ሊሰጠው እንደሚገባ ነው።
እንግዲህ ራሳችንን ጠበቅን ስንል መገለጫ አላቸው። ማንኛውም ነገር መገለጫ የራሱ መገለጫዎች አሉ። አሁን ከአንዷን ብናይ عدم الالتفات في الصلاة ይላሉ። በጣም ዑለሞች ካስቀመጡት ማለት ነው። ሶላት ውስጥ ገብቶ አለመቃበዝ፣ አለመዟዟር። አሁን አይተህ ከሆነ በየመስጂዱ ላይ ስንሄድ እንዴት ነው የሚሰገደው? ሶላታችንን ከኛ ጀምሮ ከማህበረሰቡ ጀምሮ ስናየው የሆነ አምፑል የሚቆጥር ወይ ደግሞ ሰው ሲሄድ ተከትሎ የሚሄድ አጋጥሟት አያውቅም። እንደዚህ ነገሮች አሉ። ይሄ ራስን ያለመቆጣጠር አንዱ መገለጫ ሊሆን ይችላል። ወደ ተግባር ስናመጣው ግን እነዚህን ነገሮች ሶላታችን አላሁ አክበር ስትል እኮ ከሁሉም ነገር አላህ ትልቅ ነው ብለናል። ግን የምናደርጋቸው ነገሮች እውነት መገለጫ ናቸው ወይ ራሳችንን እየጠበቅን ነው ስንል አነጋጋሪ የሚሆኑበት አጋጣሚ ይኖራል።
ልክ እንዳልከውም ይሄ የሰላት ጉዳይ ላይ በጣም ወሳኝ የሆነ part ነው እና ልክ እንደዚሁም ካላህ ውጭ ላሉ አካሎች ራሳችንን ዝቅ አለማድረግ ነው። ምክንያቱም ራሳችንን ዝቅ ልናደርግባቸው የሚገቡ አካሎች አሉ። እንደ አባት፣ ትላልቅ ዑለማዎች ራሳችንን ዝቅ ማድረግ እንዳለብን ቁርአኑ ያዘናል። ግን ከዚህ ሀሳብ ውጪ ባለ ይሄ ጭንቅላታችንን ከዛ ውጪ ለምሳሌ ይሄ ከአላህ ውጪ ላለ አካሎች ራሳችንን ዝቅ አድርገን ጎንበስ፣ ይሄ ጭንቅላታችን መጠበቅ ተብሎ ሲባል መገለጫው አንዱ ይሄ ነው። ምናልባት ሌሎች የቀሩትን ነገር
ሌሎችም መገለጫዎች አሉ። እስኪ ወደ ሁለተኛው እንግባና ምን ማለት ነው? ሕፍዙል በጥኒ ወመሐዋ ይላሉ። ሆድን መጠበቅና ሆድ የያዘውን ብለን ስናስቀምጥ አንዱ የሐያ የይሉኝታ ወይም የሀፍረት መገለጫ ነው። ለምሳሌ ምን ማለት ነው? አላህ ሐራም ያደረጋቸውን ነገሮች ሆዱን አለመሙላት ማለት ነው ትርጉሙን ስናየው። እነዚህን የምንገልጻቸው ደግሞ የራሱ የሆነ አዳብ አለው፣ ስርዓት አለው። ለምሳሌ አንድ ሰው ሲበላ ምግብ ስላገኘ ብቻ ቢስሚላህ ራህማን ራሂም ሳይል አዳቡን ስርዓቱን ሳይጠብቅ በቀጥታ አይገባበትም። ይሄ አንዱ መገለጫው ሊሆን ይችላል፣ ወይም ደግሞ በተግባር የምንሰራቸው ነገሮች ሊሆኑ ይችላሉ።
አዎ ልክ እንደዛውም ሆድን መጠበቅ ተብሎ ሲባል ሆድ ዙሪያ ላይ ያሉ ነገሮች አሉ። ለምሳሌ ውስጣችን ላይ በሽታዎች አሉ፣ ሐራም መያዝ የሌለባቸው እንደ ሒስድ፣ ሕቅድ፣ እነዚህን ነገሮችን መጠበቅ አለበት ውስጣችን። ሀታ ዑለማዎቹ አንዳንዶቹ እንደውም ብልትንም ጭምር ይጨምራሉ። ከሐራም ነገር መጠበቅ አለብን። ምክንያቱም ሰው ልጅ ሆዱ ሲሞላ ነፍስያው የምትፈልጋት ነገር አለችና ሄዳ
ሆዱ ሲሞላ ስትል ኡስታዝ አልሐምዱሊላህ ማለትም እኮ አለበት። ሌላ ነገር ስለጠገበ ሌሎች ነገሮች ሊደባደብበት ዒባዳ ሊተውበት ምክንያት ሊሆነው አይገባም ማለት ነው።
እና ይሄ ነገሮች እንዳልከው መገለጫዎች አሉት። በተለይ አንድ ሰው በትክክል ሆዱን ጠብቋል እንዲባል ከሚገለጽበት አንዱ ምንድን ነው? አላህ የሰጠውን ጸጋ ማመስገን ነው። ምክንያቱም ሊበላ ይችላል፣ አይርበውም። ምናልባት ደግሞ አለመራቡም እንዳለም ሆኖ ደግሞ የተለያዩ ጸጋዎች አላህ የሰጠው ነገር ምክንያቱም ከሀራም ነገር እንዲጠብቅ ያደረጋቸው ነገሮች ሊኖሩ ይችላሉ። ውስጡ ሕክምና አግኝቶ ሊሆን ይችላል። ብቻ ግን ኒዕማዎች በጣም ብዙ ስለመሆኑ እነዛን ኒዕማዎችም ማመስገን አለበት። ይሄ አንዱ የሆዱን የጠበቀ ሰው መታየት ያለበት ባህሪ ነው።
ተመልካቾቻችን እስከ እረፍት በኋላ ተመልሰን እንመጣለን። እስከዛው ድረስ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ተመልካቾቻችን ተመልሰን መጥተናል። እያወራን የነበረው ከእረፍት በፊት የአላህን ትክክለኛ ሀያ ከማድረግ ውስጥ የሚመደቡት ብለን
ከአራቱ
ሆድ እና የያዘውን መጠበቅ ብለን እያየን ነበር የነበረው።
አዎ፣ እንዴት እንደጠበቅን መገለጫዎቹ ቅድም አንስተናል። የአላህን እንትኖችን ማመስገን ነው ብለናል እና ልክ እንደዚሁም ደግሞ አመጋገባችን አለ፣ ሱናዎችን መከተል ስንመገብ
ለምሳሌ አንድ ሶስተኛውን
አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለነፋስ፣ በጣም ትልቅ ሂክማ ነው ያለው።
አንድ ሶስተኛውን
በጣም የሚያጅብ እንደውም ከዚህ ጋር በተያያዘ ለምን ተደረገ የሚለው አንዳንድ እንደውም ዑለማዎች እንትን ሲሉ ተጅረባ ራሱ ሁላችንም ብናየው ተመልካቾቻችን ያስቡታል ብዬ አስባለሁ። እና ይህንን ሳንከፋፍለው ስንመገብ የሚፈጠሩ ክስተቶች አሉ። መታነቅም ትንታም።
እንደውም ይሄ በጣም የሚታየው የሚያጅበው ነገር በረመዳን ላይ በጣም ምግብ ይበዛል። ምግብ ይበዛና ረመዳን ሶላት መጥተህ በቃ የሚተናነቀው አለ
ደረጃ ባለማስቀመጡ
ማለት ነው።
እና ልክ መጠናችንን እንትን ማለታችን እንደ ሱና ተብሎ ሲባል ሱና የሚፈለገው ምንድን ነው? ሳይርብህ አትበላ። መቼም እስከ ሰዓቱን ጠብቀንም እንዳለ ሆኖ እንዳለ ይህን ያክል በቃ እንትን ካላለ ሆድህ ካልጎደለብህና እንትን ካላስቸገረ ሰሃቦች እንደዛ ነበር የሚያደርጉት። ከእንደገና ሲበሉም ደግሞ ይመጥኑት ነበረ ሆዳቸውን። በቃ ከመጠን በላይ ከበሉ አንዳንዴም ለ physical ም እኮ ጥሩ ነው ምግብን አብዝቶ አለመብላት፣ ሰውነታችን ሸንቃጣ እንድንሆን። እንደውም አንድ ዓሊም ምን ይላሉ? ምግብን መጥነን በመብላታችን የተነሳ ሰውነታችን ቀለል ብሏል፣ ለተለያዩ ለመዝለል ለኢባዳም ተመችቶናል ብሎ ያሉበት አጋጣሚ አለና አመጋገባችን ላይ ሱናን መከተሉ ይሄ በጣም ትልቅ የሆነ መገለጫዎቹ ናቸው።
ለኢባዳም ይመቸዋል።
ሌሎቹ ምናልባት አሉና እስቲ አንሳቸው።
ሌላው ሶስተኛ ደግሞ ዚክሩል መውቲ ወልቢላ፣ ሞቶ መበስበስን፣ ሞትንና ሞቶ መበስበስን ማስታወስ አንዱ የሀያ መገለጫ ነው። አላህን ታስታውስበታለህ። ለምሳሌ ሞትን ስናስታውስ እስቲዕዳድ ይኖረዋል፣ መዘጋጀት ዝግጅት ይኖረዋል። ቀብርን ታስታውሳለህ፣ መሰል ነገሮችን። በሰብሳለሁ ሲል ይሄ የነበረው ሀይባ፣ የነበረው ፕሮቶኮል፣ የነበረው ልብስ፣ የነበረው መልክ አይቀጥልም የሚለው ነገር ሲመጣ አላህን ሀያ ያደርጋል ማለት ነው። ሰዎች ይሄ የሀያው ስሜት፣ የይሉኝታው ስሜት ይቀጥላል ማለት ነው።
አዎ፣ ሰውየው እሞታለሁ የምትለዋ ነገር ስትመጣ መቼም ለዛ ነገር ይዘጋጃል። አሁን ለምሳሌ ልክ እንደ ተሳፋሪ እንበለው፣ አንድ የሚጓዝ ሰው ነው። የሆነ ቦታ ወደ ክፍለ ሀገርም ሊሆን ይችላል፣ ወደ ውጭ ሊሄድ ይችላል።
ዝግጅት ዝም ብሎ ተነስቶ አይወጣም።
በቃ ዝግጅት ያደርጋል። ተነስቶ አይወጣም።
በ information በስልክ ደረጃ ምን አለ፣ መንገዱ እንዴት ነው ብሎ ይጠይቃል።
አዎ፣ መንገዱ እንዴት ነው? እንዴት ነው? ምንድን ነው መዘጋጀት ያለብኝ? ለጉዞ ምን ያስፈልገኛል? አለባበስ ላይ ሊሆን ይችላል፣ ከገንዘብ አንጻር ሊሆን ይችላል። ብዙ ነገሮች ይዘጋጃል።
ስለዚህ የአኼራም ጉዳይ እንደዛ ነው።
የአኼራም ጉዳይ
መሞትን ስናስበው ለምሳሌ ከማን ጋር ነው የምኖረው? ክፍለ ሀገር ስትሄድ የት ነው የማርፈው ይላል። ስለዚህ የሚሞት ሰው የት ነው የማርፈው? ቀብር ጋር፣ ከነ መሐመድ ጋር፣ ከማን ጋር ነው የምኖረው? ጓደኛ እኮ ያስፈልጋል። ከነማን ጋር ነው የሚለውን ሲያስበው ሰዎች ይሄ ስነ ምግባራቸውም አብሮ ሲያድግ ወደዚህ ደረጃ ይደርሳሉ ማለት ነው።
እንደውም አሊ ገርመሃል፣ ዚክሩል መውት የምትባለዋን ነገር ማስታወስ አለብን ብለው ሲሉ ዑለማዎች ዝም ብሎ እኮ አይደለም። እንደው አንዳንዴ ስታስበው እኛ እንድናስታውስ እድሎች ተፈጥረዋል። በቀጥታም ይሁን በተዘዋዋሪ በብዙ አይነት ሁኔታ ከሞት ጋር በተያያዘ ለምሳሌ እናንሳና አቅራቢያችን ያሉ ቤተሰቦቻችን ይሞታሉ። እነሱ ሞኝ ስለሆኑ ነው የሚሞቱት አይደለም። በቃ እኛም እንድናስታውስ ይፈለጋል። እነሱ አጀላቸው ደርሶ እንደሚሄዱ ሁሉ፣ ጊዜያቸው ደርሶ እንደሚሄዱ ሁሉ እኛ ደግሞ ያለነው አባቴ እናቴ ብለን ወንድሜ ብለን የቀበርናቸው ወንድሞችና እህቶች ደግሞ ምን ይሆናል? አሃ ነገ ዕለትም የኔ ተራ አለ።
አላህም ይህንን ለማስታወስ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون፣ የማትመለሱ መሰላችሁ ይላል አላህ። አሁን አንዳንድ ጊዜ በህፃንነታችን ልጅ ሁነን የምታስታውስ ከሆነ ቤተሰቦቻችን ትመጣለህ ትመለሳለህ ይላሉ። አላህም እኔ ጋ ነው የምትመለሱት ትመጣላችሁ እያለን ነው ያለው ማለት ነው።
ይሄ የማይቀር ነገር ነው እና በተቻለን ያክል በብዙ አይነት ሁኔታ ሞት የምናስታውስባቸው መንገዶች አሉ። መሰለን ቀብር ዝያራ ሊሆን ይችላል። ሌላውን ተውና እንደውም ብዙ ጊዜ ያልተለመዱ ነገሮች አሉ። አላህ ያዘነለት ካልሆነ በስተቀር አለል አቀል ቀብር በር አጠገብ እንኳን በአጥሩ በኩል ስናልፍ እንኳን የሚባል ዱዓ አለ። አሰላሙ አለይኩም የአህለ ዲያር ሚነል ሙእሚኒን እየተባለ የሚባለው ዱዓ እኛ ይበልጥ ቀልባችን ላይ ሞት ለካ አለች።
ይሄ ዱዓው ቀርቶ እኮ አሁን እንደ ማህበረሰብ ከኛ ጀምሮ ስታየው ቀብር ላይ ያሉት ስልኮች የሚጠሩት በአብዛኛው ቀብር ላይ ነው።
ቀብር እየተቀበረ
ቢዝነስ የምትሰራበት ማለት ነው። ቢዝነስ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም አንዱ ዚያረተል ቁቡር እንድናደርግ የተፈቀደበትና የታዘዘበት ቱዘኪሩኩም አኺራ ነው። አኺራ እንድታስታውስበት ነው። እዛ ቦታ ላይ ስታይ ግን በጣም የተለያየ ነገሮች ማንሞት እየቀበርከው አፈር እያለበስከው እነዚህ ነገሮች ግን አልተለመዱም።
ብዙ ጊዜ እንደውም ነቢ ሰለላሁ ዐለይሂ ወሰለም ይሄንን ሲሉ ሞት መጀመሪያ ቀብር ዝያራ ተከልክሎ ነበረ በጥቅሉ በደፈና። ግን መስለሃው ታየ። መስለሃው ምንድነው? ሙእሚኖች ሞትን እንዲያስታውሱ ነገ እሞታለሁ የሚለውን ነገር እንዲያስታውሱ የሚያደርግ ነገር ነውና ይሄ part በጣም እንትን ልንለው ይገባል። ሌላ ደግሞ ስንተኛ ማታ ማታ አብዛኛው ጊዜ ይሄን እስቲ ነው ወንድሞቼ የተፈኩር የሚባለው ነገር እስቲ ስንተኛ ምን እንላለን? ቢስሚከ ላሁመ አሙቱ ወአሕያ እንላለን። ጌታዬ ሆይ በአንተ ስም እንተኛለን፣ በአንተ ስም እንነሳለን ብለን ነው የምንለው። ዑለሞች ትንሿ ሞት ነች ይላሉ። ዛሬ እኛ ለጥ ስንል እንቅልፋችን መተኛት ብቻ አይደለም ማሰብ ያለብን እና በተቻለን ያክል ነገ ዕለትም ሞት አለች። ስንነሳ ደግሞ ከበሰበስኩኝ በኋላ ደግሞ መቀስቀስ እንዳለም።
እንደው ይሄንን ለማስታወስ ግን አጋዥ ነገር እኮ ያስፈልጋል። ለምሳሌ አጋዥ ማለት ምን ማለት ነው? ወደ ሆስፒታል ብትሄድ፣ ወደ የተለያዩ ቦታዎች ክሊኒክ፣ በጣም ጥቂት የሚባሉ ጤና ጣቢያዎች ላይ ብትሄድ በጣም ብዙ ሰው ታሞ ታያለህ። ግን ሄዶ አንዳንዱ ሰው ብቻ አላየኸኝም፣ አልጠየከኝም ታምሜ እንዳይል የምታደርገው ነገር አለ። መሆን ያለበት ግን للاعتبار والاتعاظ ለመመከር፣ ነገ ከነገ ወዲያ እኔም አላህ ሊያመጣብኝ ይችላል፣ አላህ አፊያ አድርገኝ፣ እኔንም ይሄን አይነት ፈተና እንዳታመጣብኝ ብሎ የሚያስታውስበትና የሚገመግምበት መሆን ያለበት ይመስለኛል።
እንደውም ተመልካቾቻችን በዚህ አጋጣሚ ዝያራዎችን ምናምን እናድርግ ተብሎ ሲባል purposely የተፈለገው መዘየርን ብቻም አይደለም፣ እኛም እንድንማርበት ስለሚፈለግ ነው። ለዚህ ደግሞ እንዲረዳን ደግሞ በአግባቡ ተዝኪራ ለማድረግ ከፈለግን ኢስላማዊ የተቀመጡ አዳቦች አሉ። ሰውን ዝያራ ስንዘይር ሐታ ቀብሩ ራሱ ሲዘየር የራሱ ስርዓት አለው። የታመመ ሰውም ስንዘይር ደግሞ ያለውን ስርዓቶችን እኮ በአግባቡ ከተጠበቀ ይሄ ሞትን ራሱ እናስታውሳለን። ምክንያቱም ለሞት የቀረበ አይነት ባህሪ ነው ያለው የታመመ ሰው በተለይ ደግሞ
የተለያዩ ህመሞች አሉ። እነዛን ስታይ በቃ አላህ ወደ አላህ እጅ ትሰጣለህ፣ ትሰበራለህ።
ሞት የሚባለውን ነገር እንድናስታውስ ያደርገናልና ከሞት ጋር በተያያዘ ይሄን ያህል ካነሳን አሊ፣ እስቲ ወደ ቀጣዩ ደግሞ ወዳለችዋ ነገር ደግሞ እንምጣ።
ሌላው አምስተኛ ላይ ያስቀመጡት ረሱል ሰለላሁ ዐለይሂ ወሰለም ተርኩ ዚነቲል ዱንያ ይላሉ። የዱንያ ጌጣጌጦችን መተው ይባላል። እዚህ ላይ የዱንያ ጌጣጌጦችን መተው ሲባል ከዚህ በኋላ ስራ የለም ብሎ መቀመጥ አይደለም።
መስጂድ ምናምን
መስጂድ ገብተህ የምትቀመጠው ወይ ስራ አቁመህ ሳይሆን ከአሰራርህን ስራህን ከየት ነው ሚን ሐላሊን አም ሚን ሐራሚን ያመጣሁት በሐላል ነው። ከዛ በኋላ ደግሞ ገንዘቡም ከተገኘ በኋላ ጌጣጌጡ የተለያየ ጌጣጌጥ ማለት ወርቅ ብቻ አይደለም፣ ገንዘቦች፣ ልብሶች፣ ማንኛውም ነገር ነው። ወደ የትስ ይሄን ገንዘብ አወጣሁት የሚለው ነገር መታየት አለበት እንጂ አኼራ ለብቻ ዱንያ ለብቻ የሚባል ነገር የለም፣ አይሰራም። እንደ እስልምና
ራሷን የቻለች የሆነ ፈተና ስላላት ያችኛውን ፈተና ለመቋቋም ሲባል ሰውየው እንደማንም የሰውን እጅ ማየት አይፈቀድም በሸሪዓ እና መስራት ያለበትን ከስብ ያህል እየሰራ ግን ሙሉ ማንነቱንና የተፈጠረበትን ዓላማ ለእሷና ለእሷ አድርጎ እንዳይተው ነው፣ እንዳይሸወድ ነው። አላህ ስብሓነሁ ወተዓላ በቁርአኑም እንደተናገረው በቃ ይሄ የዱንያዊ ጉዳዮች የሚብለጨለጩ ነገሮች በአጠቃላይ እንዳይሸውዱት አደራ ብለዋል። እንደውም ይሸውዳልን ብሎ ተናግሯል
እንጂ ይሄ የዱንያ የምትተውበት ነገር አይደለም። በነገራችን ላይ አንዱ ዱዓ ከምናደርግበት ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበናር በዱንያ ላይ የተፈቀዱ ነገሮችን መልካም ነገሮችን ሁሉ ስጠን ነው የምንለው፣ በአኺራም ስጠን።
የሚለው ነው።
ስለዚህ ሁለቱንም ነው እንጂ ሶስተኛ አማራጭ አይኖርም።
አዎ እንደዛ እንደተባለውም ጌጣጌጦችን ስንጠቀምባቸው አግባብነት መጠቀም እንዳለብን ነው። አሁን የሚያምሩ ነገሮች አይከለከሉም። አላህ ስብሓነሁ ወተዓላ ኢነላሃ ጠይቡን ዩሂቡ፣ በሌላም አያ ደግሞ ጀሚሉ ዩሂቡል ጀማል ብሎ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አላህ ጥሩ ጥሩ ነገር ይወዳል።
እንደውም ረሱል ሰለላሁ ዐለይሂ ወሰለም እኮ በዚሁ አንተ ባልከው ላይ ኢነላሃ ዩሂቡ አየራ አሰረ ኒዕመቲ ዐላ ዐብዲ፣ ዘንጠ በደንብ ተውበህ የአላህን ኒዕማ ሐምድ ሹክር የምታደርግ ከሆነ ማየት ይፈልጋል አላህ።
ይህንንም እንዳልከው በቃ በትክክል መዋብ አለብን ተብሎ ወንድሞቻችን ደግሞ ወይም እህቶቻችን ማየት ያለባቸው ነገር ቢኖር ምንድን ነው፣ ሌላ በሽታ የማያመጣ መሆን አለበት። ኩራት፣ በቃ በራስ መገረም፣ እነዚህ ነገሮች እንዳያመጡ ጥንቃቄ አድርገን በቃ እኛ እንደተባለው አሁን እንዳልከው ሐዲሱ ግልጽ እኮ ነው ያስቀመጠው። አላህ አንተ ላይ የሰጠህን ጸጋ በላይ ላይ ሊታየብህ ይገባል። እንደው አንዳንዴ ምን አይነት አመለካከት ይመጣል፣ የዱንያን በአጠቃላይ ነገር ጌጣጌጦችን ችላ ብያለሁ እየተባለን ያልሆኑ አለባበሶች ቆሸን ራሳችንን አጎሳቅለን የምንሄድባቸው ተጨባጮች አሉ።
እንደገና ይሄ ራሱን ይሄ ጌጣጌጡን መጠቀም ሲባል ሐላል በሆነ ነው። አሁን አንዳንዴ አይተህ ከሆነ እንደ ኢስላም ያስቀመጣቸው ሸሪዓው ያስቀመጠላቸው መስፈርቶች አሉ። ከሰርጋችን ጀምሮ ስትዋብ ለምሳሌ ሰርግ ደስታ መግለጫ ነው። ደስታ መግለጫውን ስታደርግ ግን ሸሪዓውን ጥሳ አይደለም። አሁን አንዳንድ ጊዜ ኢስላማዊ ምንም የሚባል መጥቷል። ኢስላማዊ ቅንደባ የሚባል ሰምተህ ታውቃለህ? ሴቶች መቀንደብ ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። ግን ኢስላማዊ ቅንደባ እንቀነድባለን ተብሎ የሚለጠፉ አሉ። ኢስላማዊ እነዚህ ነገሮች ከሸሪያው አንጻር መታየት አለበት። ወጣ ማለት የለብንም። ሶላታችን ማሻአላህ፣ ግን አንዳንዴ ሌላው ደግሞ አውዙ ቢላህ የሚሆንበት ይኖራል እንደ ማህበረሰብ።
ትልቅ ደግሞ አንድ ኡማ፣ በተለይ ሙስሊም የሆነ ኡማ ለማህበረሰብ ትልቅ አስተዋጽኦ ከሚያደርገው ነገር ምንድን ነው? ይሄ ኒዕማ ላይ በተባለው ላይ በአግባቡ መጠቀም ነው። መስኡልያ ነው። እንደው ገንዘብ ሲሰጠን ዝም ብለን ልንጠቀምበት ሳይሆን የራሳችን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በኒ አደም ማሉ ማሉን አልማሉ ለዚህ ብለው የተናገሩበት አጋጣሚ አለ። ገንዘብ ብሎ ማለት የአደም ልጅ ገንዘብ ገንዘብ ብሏል። ገንዘቤ ገንዘቤ እያለ ይላል። የእሱ ገንዘብ ብሎ ማለት የለበሰው፣ የጠጣው፣ ምን ያለው ያ ምንድን ነው የሚያሳየን? በአግባቡ መጠቀም እንዳለብን፣ ያልሆኑ አሁን እንዳልከውም ህገወጥ የሆኑ አካሄዶችን መጠንቀቅ እንዳለብን፣ ልክ እንደዚሁ መታሰብ ያለበት ደግሞ ሰደቃ ለመስጠት ተርኩ ዚነቱ ዱንያ የተባለው ይሄንን ነው። አንተ የሰጠህን፣ አላህ የሰጠህን ገንዘብ ለኸይር ነገሮች ለሌላው ማህበረሰብ ስታጋራ አንተ አላህ ይጠብቅሃል ከምንም በላይ።
ማጋራት፣ ለሌላው ማህበረሰብ።
በዱንያ ላይ ስትታለል ደግሞ ምን ትሆናለህ መሰለክ? ዱንያህንም ታጣለክ፣ አኼራህንም ታጣለክ።
ግን እዚህ ሀያ ላይ ሳንወጣ ደግሞ አንዳንዴ በሀያ ስም ነህይ አኒል ሙንከር ይጠፋል። ማለት የሆነ ነገር እየተፈጸመ እያለ አይ እነ ኡስታዝ እያሉ፣ ሸኾቹ እያሉ ይሄን ነገርማ አናወግዝም የሚሉ ነገሮች አሉ። እንደ ሀያም በእርግጥ ሀያ ለሁለት ልንከፍለው እንችላለን። ፊጥሪ እና ሙክተሰብ፣ በተፈጥሮ የምታገኘው ነገር አለ። በሙክተሰብ በጥረት ደግሞ የሚመጡ ነገሮች አሉ። ከፊጥሪዩ ጋር በተያያዘ።
ከተፈጥሮ ጋር ስትመጣ በተለይ እኛ ሀገር ስትመጣ እንደውም ጥሩ የሆነ እንትን ያለው ምሳሌ ይሆነናል ብዬ ነው የማስበው። በልጅነታችን ጀምሮ ብዙ ጥሩ የሆኑ እንትኖች፣ ባህሪዎች፣ ሀያ መደረግ ያለባቸው ባህሪያቶች ከወላጆቻችን ጋር እንማራለን።
አሉ። ከወላጅ ጋር በተያያዘ።
ኪታቡና ቁርአኑ ደርሷችሁ አይደለም አስለን ይህን ስታየው ማለት ነው። ግን አሁን ኪታብ ላይ መተህ ቂርአቱን ላይ ዓለም ላይ ስትመጣና ወደ ሸሪዓው ስትመጣ ደግሞ ይህን ሁሉ ስታየው እዛች ጋር የሚደግፈው ነገር አለ እና በተፈጥሮ ገና ከእኛ ጋር ከራሳችን ከማህበረሰባችን የምናገኘው ይሄ ፊጥሪ ይባላል።
ይሄ ፊጥርዩ ነው። ለምሳሌ ፊጥርይ ስንል አንድ ህፃን ልጅ እናቱ ከፍ ከፍ እያለ ሲመጣ ከወላጆች ጋር ልብሱን መግለጽ አይፈልግም፣ ይፈራል። ይሄ ሰዎች አእምሯቸው ሳይቀየር ሳይበከል በተፈጥሮ ያገኙት ማለት ነው።
የሚያገኙት።
ይሄ ሁለተኛው ደግሞ ሙክተሰብ የሚባለው ማለት ነው።
ሙክተሰብ የምንላቸው አሁን ይሄ በተፈጥሮ በትምህርት
በትምህርት በጥረት የሚያገኘው።
በጥረት የምታገኘው አንተ ያን ነገር ለማግኘት የተለያዩ እንትኖችን በእውቀት በማንበብ ሊሆን ይችላል፣ በመማር
በእውቀት ሊሆን ይችላል። እስላማዊ ስነ ምግባርን በመማርም ሊሆን ይችላል።
ሊሆን ይችላል። ያን የምታገኛቸው ያ ሙክተሰብ የምንላቸው ናቸውና እንዳልከውም ሀያ ጉዳይ ላይ ቅድም ያነሳሃት ምሳሌ አለች። ሰዎች ነህይ አኒል ሙንከር እንትን ይላሉ። ይሄ ዑለማዎች ራሱ ምን ይላሉ? ፈሪ ነው ነው የሚባለው። ይሄ ሀያ አለው አይባልም።
ፈሪ ነው የምንለው።
ፈሪ ነው የምንለው እንጂ ሀያ አለው አንልም። አንተ ለምሳሌ ሌሎቹ ጓደኞች የሆነ ሙንከር የሆነ ነገር እየሰሩ አንተ ዝም የምትል ከሆነ አላህ ይጠብቅህና ወዳጅነታቸው ወይም ከነሱ ጋር ያለህን ግንኙነት እንዳይላላብህ ስትፈልግ ዝም ትላለህ።
ወዳጅነታቸውን ለመጠበቅ ማለት ነው።
እንዲህ ከተናገርኳቸው እኮ ከነሱ ጋር ያለኝ ግንኙነት ይቋረጣል፣ ለእኔ ያላቸው ፍቅር ይቀንሳሉ፣ የመሳሰሉ ሀሳቦች ውስጥህ ላይ ሆኖ ዝም የምትል ከሆነ ምን ይሆናል? ፈሪ ነው የሚባለው። ሀያ ብሎ ማለት ይሄ ሰውየው ቅድም እንደነገር ነው ሐራም ነገርን ከመስራት ወይም መጥፎ ነገርን ከመስራት የሚያቅበው፣ መወጣት ያለበትን ኃላፊነት ደግሞ እንዲወጣ የሚያደርገው የባህሪ አይነት ነው። እዚህ ጋር ይህን ሰውዬ ጋር ምሳሌ በምናይበት ሰዓት ኃላፊነት አለበት።
መከልከል ነህይ አኒል ሙንከር እንዳውም ካልከለከለ ሀያ ሙስተሕያ አይሆንም።
አይሆንም። በቃ ይሄ ኃላፊነቱን አልተወጣም።
አልተወጣም።
ስለዚህ ፈሪ ሆኗል ሰውየውና ሙስተሒ አንለውም። ሀያ ጋር በተያያዘ በተለይ ብዙ ጊዜ እንትን የምንላቸው እንትኖች አሉና ምናልባት ወደኋላም ልናነሳቸው የምንችላቸው ተጨባጮች ሊኖሩ ስለሚችሉ ሀያው በጣም ሰፊ ነው ርዕሱ።
ተመልካቾቻችን፣ ለዛሬ ይዘነው እየተወያየንበት የነበረው የሀያ መገለጫዎችን ነበረ። በቀጣይነት አንዋኡል ሀያ ወመዛሂሩሁ የሚለውን የሀያ አይነቶችና መገለጫዎችን እናወራለን። ለዛሬ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወበረካቱ።